በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች እንደምን ቆያችሁ? አሜን። የእግዚአብሔር ስሙ የተመሰገነ ይሁን። በዛሬው ቪዲዮአችን የሮሜ መልእክት ምዕራፍ 8ን የምንመለከት ይሆናል። አብዛኞቻችሁ እንግዲህ የሮሜ መልእክት ምዕራፍ 8 በጉጉት እየጠበቃችሁ እንደሆነ ተስፋ አደርጋለሁ። እና አብዛኞቻችን እንግዲህ በጉጉት ከምንጠብቅባቸው ምክንያቶች ወይም ደግሞ የሮሜ 8 በጉጉት እንዲጠበቅ ያደረገው ሮሜ 8:34 ላይ ያለው ስለ ምልጃ እንግዲህ አሁንም ብዙዎቻችንን የሚያጨቃጭቅ ክፍል ነው እና ስለ ምልጃ ምን አዲስ ነገር ይገኝበት ይሆን ብላችሁ ይህን ቪዲዮ እንደምትመለከቱ ተስፋ አደርጋለሁ። ግን በጣም በሚገርም ሁኔታ የሮሜ መልእክት ምዕራፍ 8 ቅዱስ ጳውሎስ ማስተማር የፈለገው በምዕራፍ 8 ላይ ስለ ምልጃ አይደለም። ዋና አንዳንድ ሰዎች አሁን የሮሜ መልእክት ምዕራፍ 8 ዋነኛ ዓላማ ስለ ክርስቶስ ምልጃ የሚመስላቸው ሰዎች አሉ እና በፍጹም ቅዱስ ጳውሎስ ራሱ እንደዚህ አላሰበውም ብሎ በድፍረት መናገር ይቻላል። እና ዋና ሀሳቡ ምልጃ አይደለም። ዋና የቅዱስ ጳውሎስ የሮሜ መልእክት ምዕራፍ 8 ሀሳብ ምንድን ነው ከተባለ ራሱ አብዛኞቹ የቤተክርስቲያን አባቶች የሮሜ መልእክት ምዕራፍ 8 የመንፈስ ቅዱስ መልእክት ይባላል። The Epistle of the Holy Spirit ይባላል። ከየትኛውም ከሐዲስ ኪዳን መጻሕፍት በላይ 19 ጊዜ መንፈስ ቅዱስ፣ መንፈስ ቅዱስ፣ መንፈስ ቅዱስ የሚል ታገኛላችሁ። ስለዚህ የመንፈስ ቅዱስ መልእክት የሚል ስያሜ ተሰጥቶታል። ከዛም ውጪ ደግሞ የመልእክቱ በአጠቃላይ የሮሜ መልእክት climax ነው፣ የሮሜ መልእክት ምዕራፍ 8 ማለት ነው። ምክንያቱም ቅዱስ ጳውሎስ ከምዕራፍ 1 እስከ ምዕራፍ 7 ላነሳቸው ጉዳዮች ምዕራፍ 8 ላይ ማጠቃለያ ሰጥቶበታል። እንግዲህ የመግቢያ ክፍላችን የሮሜ መልእክትን ስንመለከት የሮሜ መልእክት ደብዳቤ ነው ብለናል እና አንድ ረጅም ደብዳቤ የሚጽፍ ሰው ብዙ ከጻፈ በኋላ መሀል ላይ ሀሳቡን እንደሚያጠቃልል ወይም ማጠቃለያ የሚሆኑ ነገሮችን መሀል ላይ እንደሚያስገባ ሁሉ ቅዱስ ጳውሎስ ከምዕራፍ 1 እስከ ምዕራፍ 7 ላነሳቸው ጉዳዮች ምዕራፍ 8 ላይ ማጠቃለያ ሰጥቷል። ስለዚህ የሮሜ መልእክትን ማጥናት የሚፈልግ ሰው በሁለት መክፈል ካለበት የሚከፍለው ከምዕራፍ 1 እስከ ምዕራፍ 8፣ ከምዕራፍ 8 ደግሞ የቀጠለውን ሁለተኛ ክፍል አድርጎ መያዝ ይችላል ማለት ነው። ስለዚህ የሮሜ መልእክት ምዕራፍ 8 የመልእክቱ መክፈያ ይባላል። የሮሜ መልእክት ዘውድ ይባላል። የሮሜ መልእክት አክሊል ሁሉ ይባላል ማለት ነው እና እጅግ በጣም ለአንድ ክርስቲያን የሚያጽናኑ ቃሎችን በተለይ በዚህ ምድር ላይ ስንኖር የስጋን ፈቃድ ትተን የመንፈስን ፈቃድ እንድናረግ፣ በስጋዊ ሕይወታችን በዓለም ሕይወታችን የሚያጋጥሙን መከራዎች ሁሉ ማሸነፍ የምንችልበትን፣ ድል ማድረግ የምንችልበትን እጅግ በጣም የሚያጽናኑ ትምህርቶችን በሮሜ መልእክቱ ምዕራፍ 8 ከቁጥር በአጠቃላይ ምዕራፍ 8 ላይ ቅዱስ ጳውሎስ አስተምሯል። እና በጣም በሚያሳዝን ሁኔታ እንግዲህ ዲያብሎስ ቤተክርስቲያንን ከሚዋጋበት መንገድ አንደኛው ክርስቲያኖች መጽሐፍ ቅዱስን እንዳያነቡ ማድረግ ነው፣ ቢቻል ማለት ነው። የሚያነቡ ከሆነ ደግሞ ሙሉን ሀሳብ እንዳይረዱ በማድረግ፣ ሙሉን ምዕራፍ እንዳያነቡና የሆነች ጥቅስ የሆነች ቃል ይዘው እንዲከራከሩ በማድረግ ሌላው ሀሳብ ላይ ትኩረት እንዳይሰጡ፣ ሌላውን ቃል ሌላውን ሕይወታቸውን ሊያንጽ የሚችሉትን ሌሎቹን ነገሮች እንዳይረዱ ማድረግ አንደኛው የዲያብሎስ ፈተና ነው፣ ያ የዲያብሎስ ስልት ነው ማለት ነው። እና የሮሜ መልእክትንም እንደዚሁ ቅዱስ ጳውሎስ በጣም ብዙ በምዕራፍ 8 ላይ ደስ የሚሉ ሀሳቦችን ተናግሮ ሳለ ዲያብሎስ እንግዲህ ያው ያማልዳል አያማልድም እያልን እየተከራከርን ለዘመናት እንድንኖርና ሌላውን ሀሳብ እንዳንረዳ አድርጎናል እና መንቃት ያስፈልጋል ብዬ አስባለሁኝ። ይሄ በዚህ እንግዲህ ቪዲዮአችን በሮሜ መልእክት ምዕራፍ 8 ማለት ነው ትንሽ ሰፋ ስለሚል በሁለት ክፍል ከፍለን የምንመለከት ይሆናል። በዛሬው ቪዲዮአችን ከቁጥር 1 ጀምሮ እስከ ቁጥር 23 ድረስ ያለውን እንመለከታለን። እግዚአብሔር አምላካችን እንግዲህ የልቦናችንን ደጅ ከፍቶ ምስጢሩን ጥበቡን እንድንረዳ ተረድተንም ደግሞ እንድንጠቀም ይርዳን። የሮሜ መልእክት ምዕራፍ 8 ከቁጥር 1 ላይ እንደዚህ ይላል። እንግዲህ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም። በክርስቶስ ኢየሱስ ያለው የሕይወት መንፈስ ሕግ ከኃጢአትና ከሞት ሕግ አርነት አውጥቶኛልና። ከሥጋ ሕግ የተነሳ ስለደከመ ለሕግ ያልተቻለውን እግዚአብሔር የገዛ ልጁን በኃጢአተኛ ሥጋ ምሳሌ በኃጢአትም ምክንያት ልኮ አድርጓልና። እንደ መንፈስ ፍቃድ እንጂ እንደ ሥጋ ፈቃድ በማንመላለስ በእኛ የሕግ ትእዛዝ ይፈጸም ዘንድ ኃጢአትን በሥጋ ኮነነ። እንደ ሥጋ ፈቃድ የሚኖሩ የሥጋን ነገር ያስባሉ፣ እንደ መንፈስ ፈቃድ የሚኖሩ ግን የመንፈስን ፈቃድ ያስባሉ። ስለ ሥጋ ማሰብ ሞት ነውና፣ ስለ መንፈስም ማሰብ ግን ሕይወትና ሰላም ነው። ስለ ሥጋ ማሰብ በእግዚአብሔር ዘንድ ጥል ነውና፣ ለእግዚአብሔር ሕግም አይገዛምና መገዛትም ተስኖታል። በሥጋ ያሉትም እግዚአብሔርን ደስ ሊያሰኙት አይችሉም በማለት ቅዱስ ጳውሎስ የሮሜ መልእክት ምዕራፍ 8 ከቁጥር 1 ላይ ያለውን ሀሳብ ይናገራል ማለት ነው። ሮሜ መልእክትን ሲጀምር እንግዲህ በኢየሱስ ክርስቶስ ላሉት አሁን ኩነኔ የለባቸውም በማለት ነው የሚጀምረው። እና ይሄ የሮሜ መልእክት ምዕራፍ 1 በጥንቷ ቤተክርስቲያን ሁለት አይነት ቅጾች ነበሩት። ሁለት አይነት version ነበረው። አሁንም ለምሳሌ በ King James Version ላይ የምናገኘው longer version ኑን ወይም ደግሞ extended ትርጉሙን ነው። ይኸውም ደግሞ አሁን ግን በክርስቶስ ላሉት እንደ ስጋ ፍቃድ ሳይሆን እንደ መንፈስ ፍቃድ ለሚመላለሱት ኩነኔ የለባቸውም የሚለውንም እናገኛለን። አሁን እኛ በምናነበው ወይም ደግሞ የ New Standard Version ላይ ደግሞ ወይም የ New English Version ላይ ደግሞ የምናገኘው shorter version ኑን ወይም ደግሞ አጭሩን የሮሜ መልእክት ምዕራፍ 1 ነው ማለት ነው። እሱም አሁን እንግዲህ በክርስቶስ ላሉት ኩነኔ የለባቸውም፣ በክርስቶስ ላሉት ኩነኔ የለባቸውም የሚለው አጭሩ ነው። ረጅሙ ደግሞ በክርስቶስ ላሉት እንደ ስጋ ፈቃድ ሳይሆን እንደ መንፈስ ፈቃድ ለሚመላለሱት ኩነኔ የለባቸውም ነው። ሁለቱም የትርጉም ልዩነት የላቸውም። በጥንቷ ቤተክርስቲያን ሁለቱም እናገኛቸዋለን። በተለይ ለምሳሌ የቅዱስ ዮሐንስ አፈወርቅን፣ የሊቁ ኦሪገንን፣ የሊቁ አውግስጢኖስን፣ የነ ቅዱስ አምብሮንስን፣ የነዚህን የነ ጀሮምን ጨምሮ የሮሜ መልእክት ትርጉም መጽሐፍትን ካነበብን የምናገኘው ረጅሙን ክፍል ነው። ይኸውም በክርስቶስ ላሉት እንደ ስጋ ፍቃድ ሳይሆን እንደ መንፈስ ፍቃድ ለሚሄዱት ኩነኔ የለባቸውም የሚለውን ማለት ነው። ከዛ በኋላ ደግሞ በጥንቷ ቤተክርስቲያን በክርስቶስ ላሉት አሁን ኩነኔ የለባቸውም የሚለውንም እናገኛለን። ሆነም ቀረ ሁለቱም አጭሩም ረጅሙም ምንም አይነት የትርጉም ልዩነት የለውም ማለት ነው። እና ለእኛ ለትምህርታችን እንዲመቸን አጭሯን እንውሰዳትና እሱን እናብራራለን ማለት ነው። እንግዲህ በክርስቶስ ላሉት አሁን ኩነኔ የለባቸውም ያለው ቅዱስ ጳውሎስ በምዕራፍ 7 ላይ ላነሳው መልስ እየሰጠ ነው። እና ምዕራፍ 7 ላይ በባለፈው ቪዲዮ የምታስታውሱ ከሆነ ቅዱስ ጳውሎስ እኔ በጎውን ነገር አውቃለሁ፣ እሱን ደግሞ አላረግም፣ ክፉን ነገርም አውቃለሁ፣ ግን ያንን ክፉን ነገር አደርጋለሁ ይላል። እና የምወደውን መልካሙን ነገር አላደርግም፣ የምጠላውን ክፉን ነገር ደግሞ አደርጋለሁ ካለ በኋላ እንግዲህ ለዚህ ለሞት ከተሰጠ ሰውነት ማን ያድነኛል ብሎ ነበር። እና ምዕራፍ 8ን ሲጀምር እንግዲህ አሁን በክርስቶስ ላሉት ኩነኔ የለባቸውም በማለት ይናገራል። ስለዚህ ኩነኔ ማለት ፍርድ፣ ሞት ማለት ነው ወይም ቅጣት ማለት ነው። ስለዚህ በክርስቶስ መኖር ማለት ምን ማለት ነው የሚለውን መረዳት ያስፈልጋል። ብዙ ሰው በክርስቶስ መኖር የሚለውን የሉተርን ትርጉም ወስዶ አሁን በቃ ክርስቶስን ያመኑ ሰዎች ኩነኔ የለባቸውም፣ ፍርድ የለባቸውም፣ ኢየሱስ ክርስቶስን ብቻ ካመንክ ከሞት ከዘላለማዊ ሞት ትድናለህ፣ ዘላለማዊ መንግስትን ትወርሳለህ የሚል አይነት ትርጉምን ሲሰጡት እናያለን። ይሄ ግን ከ16ኛው መቶ ክፍለ ዘመን በኋላ ሉተር ይዞት የመጣው ሀሳብ እንጂ ከዛ በፊት በክርስቶስ ላሉት ኩነኔ የለባቸውም የሚለው ከእምነት ብቻ ጋር የተያያዘ አልነበረም ማለት ነው። ስለዚህ በክርስቶስ መኖር ምን ማለት ነው ስንል የመጀመሪያው ራሱ ቅዱስ ጳውሎስ በክርስቶስ መኖር የሚለውን ተርጉሞታል። ለምሳሌ በምዕራፍ 8 እዚሁ ሮሜ መልእክት ምዕራፍ 8 ከቁጥር 10 ላይ ክርስቶስ በእናንተ ውስጥ ቢኖር ሰውነታችሁ በኃጢአት ምክንያት የሞተ ነው፣ መንፈሳችሁ ግን በጽድቅ ምክንያት ሕያው ነው ይላል። ክርስቶስ በእናንተ ውስጥ ካለ ሰውነታችሁ በኃጢአት ምክንያት የሞተ ነው፣ መንፈሳችሁ ግን በጽድቅ ምክንያት ሕያው ነው ይላል። ስለዚህ በክርስቶስ መኖር ማለት ለኃጢአት ሞቶ ለጽድቅ መነሳት መሆኑን በሮሜ መልእክት ምዕራፍ 8 ከቁጥር 10 ላይ ይናገራል። ከቁጥር 13ም ላይ እንደ ስጋ ፍቃድ ብትኖሩ ትሞቱ ዘንድ አላችሁ፣ እንደ መንፈስ ፍቃድ ግን ከኖራችሁ ሕይወትን ታገኛላችሁ፣ ትኖራላችሁ እያለ ይናገራል። ስለዚህ አሁን በክርስቶስ ያሉት ኩነኔ የለባቸውም ይላል። ዝቅ ብሎ ደግሞ እንደ ስጋ ፍቃድ ከሄዳችሁ ትሞታላችሁ፣ የመንፈስን ፍቃድ በመንፈስ ግን የሰውነትን ስራ ብትገሉ በመንፈስ ቅዱስ በተቀበላችሁት ልጅነት ባገኛችሁበት በእግዚአብሔር መንፈስ የሰውነትን ስራ ማለት የስጋን ስራ፣ የስጋን ፈቃድ፣ የስጋን ምኞት ብትገሉ ግን በሕይወት ትኖራላችሁ ይላል። ስለዚህ አንድ ሰው በሕይወት መኖር የሚችለው ፈቃደ ስጋን ለፈቃደ ነፍሱ ማስገዛት ሲችል ማለት ነው። ስለዚህ በቅዱስ ጳውሎስ ቋንቋ በክርስቶስ መኖር ማለት ለኃጢአት ሞቶ ለጽድቅ መነሳት፣ የስጋን ስራ ማቆም እና የመንፈስን ስራ ደግሞ ማከናወን ማለት ነው። በሌላውም ቦታ ላይ በገላትያ መልእክቱ ምዕራፍ 5 ከቁጥር 24 ላይ የክርስቶስ ኢየሱስ የሆኑትም ስጋን ከክፉ ምኞቱና ከመሻቱ ጋር ገደሉት ይላል ወይም ሰቀሉት በማለት ይናገራል። ይሄም ማለት በክርስቶስ ያሉት ኢየሱስ ክርስቶስ በእነሱ ያሉት ሰዎች ማለት የስጋን ስራ የስጋን ፈቃድ ከምኞቱና ከክፉ ስጋን ወይም ሰውነትን ወይም ክፉ ምኞትን ከነ ምኞቱ ከነ ሐሳቡ ሰቀሉት በማለት ይናገራል ማለት ነው። ስለዚህ በክርስቶስ መኖር ማለት የመጀመሪያ ትርጉሙ የስጋን ስራ አቁሞ የመንፈስን ስራ ማድረግ፣ ፈቃደ ስጋን ለፈቃደ ነፍስ ወይም ለፈቃደ መንፈስ ማስገዛት ማለት ነው የመጀመሪያው ትርጉሙ። ስለዚህ እንደዚህ የሚያደርጉ ሰዎች ኩነኔ የለባቸውም ማለት ነው። ሁለተኛው ደግሞ በክርስቶስ ያሉት ኩነኔ የለባቸውም ማለት የተጠመቁት ማለት ነው። በጥምቀት ከእግዚአብሔር ጋር አንድ የሆኑት ሰዎች እነዚህ ኩነኔ የለባቸውም። ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 6 ከቁጥር 3 ላይ ከክርስቶስ ኢየሱስ ጋር አንድ እንድንሆን ዘንድ የተጠመቅን ሁላችን ከሞቱ ጋር አንድ እንድንሆን እንደተጠመቅን አታስተውሉምን ይላል። ይኸውም ማለት ከክርስቶስ ጋር አንድ ለመሆን የተጠመቃችሁ ከሞቱ ጋር አንድ ልትሆኑ ተጠምቃችኋል። ሞቱን በሚመስል ሞት ከመሰላችሁ ትንሣኤውንም ደግሞ በሚመስል ትንሣኤው ትመስሉታላችሁ በማለት መጠመቅ ማለት ከክርስቶስ ጋር አንድ መሆን፣ ከክርስቶስ ጋር መተባበር ማለት ነው። ስለዚህ ያልተጠመቁ ሰዎች በክርስቶስ አይደሉም ማለት ነው። እና ለዚህ ነው ቅዱስ ዮሐንስ ወንጌላዊው በዮሐንስ ወንጌል ምዕራፍ 3 ላይ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እንደተናገረው ዮሐንስም እንደመዘገበው ሰው ከውሃና ከመንፈስ ካልተወለደ በስተቀር የእግዚአብሔርን መንግስት አያይም ነው የሚለው። አይገባም፣ አይወርስም ምናምን አይደለም። ወደ የእግዚአብሔርን መንግስት ሊመለከታት ሊያያት አይችልም ማለት ነው። ስለዚህ አንድ ሰው በክርስቶስ ሊኖር የሚችለው ሲጠመቅ፣ በጥምቀት ከክርስቶስ ጋር አብሮ ሲሞት እና በጥምቀት ከክርስቶስ ጋር አብሮ ሲነሳ ነው። ያው ከክርስቶስ ጋር አብሮ መሞትና ከክርስቶስ ጋር አብሮ መነሳት ማለት ለኃጢአት መሞት መሆኑን በምዕራፍ 6 ላይ በደንብ በሰፊው ተመልክተነዋል ማለት ነው። ስለዚህ ሁለተኛው በክርስቶስ ላሉት አሁን ኩነኔ የለባቸው ማለት የተጠመቁት በጥምቀት ከክርስቶስ ጋር አብረው ሞተው የተነሱት እነዚህ ኩነኔና ፍርድ የለባቸውም የሚል ትርጉም ነው ያለው ማለት ነው። ሶስተኛው በክርስቶስ ያሉት አሁን ኩነኔ የለባቸውም ለሚለው በክርስቶስ መኖር ማለት በዮሐንስ ወንጌል ምዕራፍ 6 ከቁጥር 56 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ስጋዬን የሚበላ ደሜንም የሚጠጣ በእኔ ይኖራል እኔም በእርሱ እኖራለሁ ብሏል። ምን አለ? ስጋዬን የበላ ደሜን የጠጣ እኔ በእርሱ እኖራለሁ እርሱም ደግሞ በእኔ ይኖራል። ስለዚህ አንድ ሰው በክርስቶስ የሚኖረው ስጋውን ሲበላ ደሙን ሲጠጣ ነው ማለት ነው። ስለዚህ ስጋውን የሚበላ ደሙን የሚጠጣ የዘላለም ሕይወት አለው፣ ኩነኔ የለበትም። ከሞት ከኃጢአት ከነዚህ ከፍዳ ከኩነኔ ከዘላለማዊ እሳት ነፃ ይሆናል ማለት ነው። ስለዚህ በክርስቶስ ላሉት ኩነኔ የለባቸውም ብሎ ቅዱስ ጳውሎስ የጀመረው በሐዲስ ኪዳን ላሉ ክርስቲያኖች ለተጠመቁ ተጠምቀውም ደግሞ እንደ ስጋ ፍቃድ ሳይሆን እንደ መንፈስ ፈቃድ ለሚመላለሱ ሰዎች እና ከሚስጥራት ለሚካፈሉት ስጋውን ለሚበሉት ደሙን ለሚጠጡት ሰዎች እነዚህ ኩነኔ ፍርድ የለባቸውም ማለት መሆኑን መረዳት ያስፈልጋል ማለት ነው። በመቀጠልም ከቁጥር 2 ላይ በክርስቶስ ኢየሱስ ያለው የሕይወት መንፈስ ሕግ ከኃጢአትና ከሞት ሕግ ነፃ አውጥቶኛል ወይም አርነት አውጥቶኛል እያለ ቅዱስ ጳውሎስ ይናገራል። የሮሜ መልእክት ምዕራፍ 7 ማጠቃለያው ለሞት ከተሰጠ ሰውነት ማን ያድነኛል ብሎ ነበር። ከዛ በፊት እንግዲህ ቅዱስ ጳውሎስ የምወደውን መልካሙን ነገር አላደርግም፣ የምጠላውን ክፉን ነገር አደርጋለሁኝ። ለሞት ከተሰጠ ሰውነት ማን ያድነኛል? ሕግ ከመምጣቱ በፊት የኦሪት ሕግ ማለት ነው። ሕግ ከመሰጠቱ በፊት እኔ ሕያው ነበርኩኝ ይላል። ኃጢአት ደግሞ የሞተች ነበረች። የኦሪት ሕግ ከመጣ በኋላ ግን እኔ ሟች ስሆን ኃጢአት ደግሞ ሕያው ሆነ። ይኸውም ግን እንደዚህ ስንል ማለት ሕገ ኦሪት ችግር አለበት ማለት ሳይሆን ሕጉ ቅዱስ ነው፣ ሕጉ ንጹሕ ነው፣ ሕጉ መንፈሳዊ ነው። እኔ ግን ለኃጢአት የተሰጠው ነኝ ይላል። ከዛ ግን አሁን ለሕይወት የተሰጠችኝ ሕግ ለሞት ሆኖ አገኘኋት ብሎ ቅዱስ ጳውሎስ ሕገ ኦሪትን የሞት ሕግ በማለት ይጠራታል። ሕጓ የተሰጠችኝ ለሕይወት ነው፣ ግን ለሕይወት የተሰጠችኝ ሕግ ለሞት ሆኖ አገኘኋት። ምን ማለት ነው? በኦሪት የነበረው ቅዱስ ጳውሎስ ራሱን በኦሪት ማንነት በኦሪት ውስጥ እንደሚኖር እንደ አንድ ሰው አድርጎ ነው ይህንን የተናገረው። በባለፈውም ቪዲዮ ላይ በደንብ ይህንን ተመልክተነዋል። ስለዚህ በኦሪት ያለ አንድ ሰው በአዳምና በሔዋን ኃጢአት በደል ምክንያት እንግዲህ ጉስቁልና አጋጥሞን ነበር እና ይሄ ያጋጠመን ጉስቁልና የሰው ልጅ ለኃጢአት የሚያደላ ማንነት እንዲኖረው ያደርገው ነበር። ምንም ጽድቅም ቢያቅ ምንም በጎን ነገር ቢያቅ ያንን ነገር ለመስራትና ለማከናወን ፈቃድ ቢኖረውም ግን ሰውነቱ ለኃጢአት የሚያደላ ነበር። ያውም ምክንያቱ ምንድን ነው? የመንፈስ ቅዱስ ኃይል ጸጋው ከሰው ልጆች ጋር ስላልነበረ ማለት ነው። ስለዚህ እዚህ አሁን በሮሜ መልእክት ምዕራፍ 8 ከቁጥር 2 ላይ ሶስት ሕግጋትን ቅዱስ ጳውሎስ ተናግሯል። በክርስቶስ ኢየሱስ ያለው የሕይወት መንፈስ ሕግ ከኃጢአትና ከሞት ሕግ ነፃ አውጥቶኛል ይላል። ስለዚህ የኃጢአት ሕግ፣ የሞት ሕግና የሕይወት መንፈስ ሕግ እነዚህን ሶስቱን መረዳት ያስፈልጋል ማለት ነው። ስለዚህ የኃጢአት ሕግ የተባለው በኦሪት እንግዲህ ለኃጢአት የሚያደላ ሰውነት ፈቃደ ስጋ ማለት ነው። ወይም ደግሞ የኃጢአት ምኞት ፈቃድ ማለት ነው። ስለዚህ ይህ የኃጢአት ሕግ ይባላል። በሮሜ መልእክቱ ምዕራፍ 7 ከቁጥር 25 ላይ በኢየሱስ ክርስቶስ በጌታችን ለእግዚአብሔር ምስጋና ይሁን። እንግዲህ እኔ በአእምሮዬ ለእግዚአብሔር ሕግ በስጋዬ ግን ደግሞ ለኃጢአት ሕግ እገዛለሁ ብሎ ነበር። ስለዚህ የኃጢአት ሕግ ያለው ቅዱስ ጳውሎስ በኦሪት እያለ ለኃጢአት የሚያደላውን ሰውነቱን ማንነቱን የኃጢአት ሕግ ብሎታል ማለት ነው። ሁለተኛው የሞት ሕግ ነው። የሞት ሕግ የተባለው ደግሞ ሕገ ኦሪት ነው። ቅድም እንደተነጋገርነው ለሕይወት የተሰጠችኝ ሕገ ኦሪት ለሞት ሆና አገኘዋትኝ። ሕገ ኦሪት ባይመጣ ኖሮ አድርግና አታድርግ የሚባል ነገር ስለሌለ ኃጢአት አትታወቅም ነበር። ሕገ ኦሪት ከመጣች በኋላ ግን ኃጢአት ታወቀች። ኃጢአት ስትታወቅ ደግሞ እኔ ሟች ሆንኩኝ። ሕጉ ግን ችግር አለበት ማለት አይደለም። ንጹሕ ነው፣ ቅዱስ ነው። ዓላማው ግን ሰዎችን ማዳን አይደለም ብሎ ቅዱስ ጳውሎስ ተናግሯል። ስለዚህ የሞት ሕግ የተባለው ሕገ ኦሪት ነው ማለት ነው። የሕይወት መንፈስ ሕግ፣ በክርስቶስ ያለው የሕይወት መንፈስ ሕግ የተባለው ደግሞ አንድ ሰው በጥምቀት ስጋውን በመብላት ደሙን በመጠጣት በተለይ ደግሞ በአዲስ ኪዳን ላለን ክርስቲያኖች በክርስቶስ አማካኝነት ያገኘነው የመንፈስ ቅዱስ ኃይል ወይም መንፈስ ቅዱስ ከኦሪቱ ማንነት ከኃጢአትና ከሞት ሕግ ነፃ አውጥቶኛል። ስለዚህ አሁን በአዲስ ኪዳን ያለ ሰው ለሞት ከተሰጠ ሰውነት ማን ያድነኛል ብሎ መጮህ የለበትም። ስለዚህ ቅዱስ ጳውሎስ ለኃጢአት ከተሰጠች ሰውነት፣ ለሞት ከተሰጠች ሰውነት ማን ያድነኛል ብሎ ለተናገረው በዚህ ምዕራፍ ላይ መልስ ሰጥቷል ማለት ነው። በክርስቶስ ያለው የሕይወት መንፈስ ሕግ ከሞትና ከኃጢአት ወይም ከኃጢአትና ከሞት ሕግ ነፃ አውጥቶኛል በማለት ይናገራል ማለት ነው። ከዛ እንግዲህ በመቀጠል ከሮሜ መልእክት ምዕራፍ 8 ከቁጥር 3 እስከ 4 ላይ ከሕግ የተነሳ ስለደከመ ለሕግ ያልተቻለውን እግዚአብሔር የገዛ ልጁን በኃጢአተኛ ሥጋ ምሳሌ በኃጢአትም ምክንያት ልኮ አድርጓልና እንደ መንፈስ ፈቃድ እንጂ እንደ ሥጋ ፈቃድ በማንመላለስ በእኛ የሕግ ትእዛዝ ይፈጸም ዘንድ ኃጢአትን በሥጋ ኮነነ በማለት እዚህ ጋር ቅዱስ ጳውሎስ ከሥጋ የተነሳ ስለደከመ ለሕግ ያልተቻለውን በማለት ይናገራል። ምን ማለት ነው? ከሥጋ የተነሳ ለሕግ ያልተቻለውን ማለት በኦሪት የነበረው ሥጋ ወይም ሰው ደካማ ነበረ፣ በመርገም ውስጥ ነበረ፣ ለኃጢአት የሚያደላ ነበር፣ የጎሰቆለ ባህሪ ነበረ ክርስቶስ ከመምጣቱ በፊት። ስለዚህ ከስጋ የተነሳ ስለደከመ ለሕገ ኦሪት አልተቻለውም ነበር። ሕገ ኦሪት የሰውን ልጅ ማዳን አልቻለችም። ሕዝቡም ደግሞ ሕጉን ሊጠብቅ አልቻለም ነበር። እኛም ሕጉን መጠበቅ አልቻልንም። በኦሪት የነበሩ ሰዎች ሕጉን እንዳይፈጽሙ እያንዳንዱን አድርግና አታድርግ የሚለውን የኦሪት ሕግ ሁሉንም እንዳይፈጽሙት already የጎሰቆለ ባህሪ ነበራቸው። ለኃጢአት የሚያደላ ማንነት ነበራቸው። ሕጉም ደግሞ እነሱን እንዳያድናቸው ሕጉ ዓላማው እነሱን ማዳን አይደለም። ባለፈው እንደተነጋገርነው ቅዱስ ዳዊትም እንደተናገረው ሕግ ለእግሬ መብራት ነው፣ ለመንገዴም ደግሞ ብርሃን ነው ብሎ እንደተናገረ የመንገድ ላይ ብርሃን ዋና ዓላማው መንገድ ላይ የሚያደናቅፍ ነገር ካለ፣ ገደል ተራራ ካለ ያንን ነገር ማሳየት ማብራት ነው እንጂ አንድ ሰው ወደ ገደል ውስጥ ከገባ የመንገድ ላይ አምፖል ወይም መብራት ያንን ሰው ሊያድነው አይችልም። ስለዚህ ስጋ ደካማ ስለሆነ ለሕገ ኦሪት ያልተቻለውን አልተቻለም ነበር ማለት ነው። ሕገ ኦሪት የሰው ልጅ ሊያድነው ዓላማውን ማዳን አይደለም። እኛም ደግሞ ሕጉን መፈጸም አልቻልንም። እኛ ስል በሕገ ኦሪት የነበረውን ነው የነበርነውን ሰው ለመወከል ማለት ነው። ስለዚህ ቅዱስ ጳውሎስ ከስጋ የተነሳ ስለደከመ ለሕግ ያልተቻለውን እግዚአብሔር የገዛ ልጁን በኃጢአተኛ ስጋ ምሳሌ በኃጢአተኛ ምክንያት ልኮ አድርጓልና እግዚአብሔር የገዛ ልጁን በኃጢአተኛ ስጋ ምሳሌ ወደዚች ምድር ላከው ይላል እና ብዙ ጊዜ እግዚአብሔር አምላክ ክርስቶስን በኃጢአተኛ ስጋ ምሳሌ ላከው ሲባል ክርስቶስ ኃጢአትን ለበሰ ወይም ደግሞ መርገም ያለበትን ስጋ ለብሷል ማለት አይደለም። ይህን በጣም ጥንቃቄ ማድረግ ያስፈልጋል። እንደውም ቅዱስ አምብሮስ የተባለ የቤተክርስቲያናችን አባት ይህንን ክፍል ሲተረጉም የድንግል ማርያም ማኅፀን የተመረጠው የክርስቶስ መለኮት የተዋሃደው ስጋ ከሌላው ስጋ ተራ ከሆነው ከሌላው ሰውነት የተለየ ስለሆነ ነው ይላል። ስለዚህ እመቤታችን ቅድስት ድንግል ማርያም በመንፈስ ቅዱስ አማካኝነት ኃጢአት መርገም የሌለበትን አዳም ከመበደሉ በፊት የነበረውን ስጋ ነው ይዞ ክርስቶስ ወደዚች ምድር የመጣው። እዚህ ላይ በኃጢአተኛ ስጋ ምሳሌ ክርስቶስ አንድያ ልጁን ላከው ይላል። ከስጋ ድካም ምክንያት እኛ ሕገ ኦሪትን መፈጸም አልቻልንም ነበር። ስለዚህ ምን ሆነ? እግዚአብሔር አምላክ አንድያ ልጁን በኃጢአተኛ ስጋ ምሳሌ ላከው። ምን ማለት ነው? ክርስቶስ ወደዚች ምድር ሲመጣ የለበሰው ስጋ ሲታይ የእኛን ስጋ ነው የሚመስለው። የኃጢአተኛ ስጋ ምሳሌ ማለት የኃጢአተኛ ስጋን በሚመስል ማለት ነው። ዮሐንስ አፈወርቅ ቅዱስ ዮሐንስ አፈወርቅ የሮሜ መልእክትን ሲተረጉም ለዛ ነው ምሳሌ የምትለው የገባቸው። በኃጢአተኛ ስጋ ምሳሌ ማለት ክርስቶስ ኃጢአተኛ ስጋ ለብሷል፣ አዳም ከበደለ በኋላ ያለውን አይነት ስጋ ለብሷል ማለት ሳይሆን likeness ወይም ደግሞ ምሳሌ የምትለውም የገባቸው የሚመስል ማለት ነው። የሚመስል ማለት አንድ አይነት ነው ማለት አይደለም። ክርስቶስ ሲመጣ ሌላ አይነት ስጋ፣ ሌላ አይነት ሰውነት ለብሶ አልመጣም። የእኛን ሰውነት፣ የእኛን ስጋ ወይም ደግሞ በኦሪት የነበሩት ሰዎችን የሚመስል ስጋ፣ ኃጢአተኞችን በሚመስል ማንነት ክርስቶስ ወደዚች ምድር መጥቷል። ከዛ ውጭ ግን ክርስቶስ ከኃጢአት በቀር ሰው ሆነ ነው በቤተ ክርስቲያናችን የሚባለው፣ ሰው ነው። ኃጢአትን አልሰራም። የለበሰውም ስጋ ንጹሑ ቅዱሱ አዳም ከመበደሉ በፊት የነበረውን ስጋ ያንን ለብሶ ወደዚች ምድር መጥቶ ሕገ ኦሪትን ፈጸማት። እንደ መንፈስ ፍቃድ እንጂ እንደ ስጋ ፈቃድ በማንመላለስ በእኛ የሕግ ትእዛዝ ይፈጸም ዘንድ ኃጢአትን በስጋ ኮነነ ይላል። ክርስቶስ ኃጢአትን የተባለችውን በሕገ ኦሪት እንግዲህ አድርግ አታድርግ የምትል ሕገ ኦሪት ነበረች። እኛም ደግሞ ለኃጢአት የሚያደላ ማንነት ነበረን። ክርስቶስ ግን ሕገ ኦሪትን እያንዳንዱን የኦሪት አድርግና አታድርግ የምትለውን ሕግ ክርስቶስ ፈጽሞ ኃጢአትን በለበሰው ስጋ ኮነናት። እንደውም የእኛ አንድምታ ክርስቶስ ኃጢአትን ኃጥእ በመባሉ ቀጣት ይላል። ምክንያቱም ክርስቶስ ያለ ኃጢአቱ ያለ በደሉ ኃጢአተኛ ተብሏል። ኃጢአተኛ መባል ብቻ አይደለም፣ ሞትም ተፈርዶበታል ማለት ነው። ስለዚህ ሁላችንንም ከኃጢአትና ከሞት እስራትና ቁራኝነት ነፃ ያወጣን ዘንድ ኃጢአትን ክርስቶስ በለበሰው ስጋ ኮነናት። በመስቀል ላይ ክርስቶስ በሞተ ጊዜ ያለ ኃጢአቱ ኃጢአተኛ በተባለ ጊዜ በለበሰው ስጋ ኃጢአትን ኮነነው ማለት ትርጉሙ ይሄ ነው ማለት ነው። ስለዚህ አሁን እኛ ሕገ ኦሪት የሚያስፈራን አይደለንም። በብሉይ ኪዳን ለነበሩ ሰዎች ሕግን ትእዛዝን መፈጸም በጣም ያስፈራቸው ነበር። ቅዱስ ቄርሎስ ዘኢየሩሳሌም የተባለው የቤተክርስቲያናችን አባት ሕገ ኦሪት አሁን ጓደኛችን ሆኗል ይላል። ሕገ ኦሪት ድሮ ክፉ ባል ነበረ። ክፉ ባል ለሚስቱ ምንም ነገር ሳያደርግ ከእሷ ግን ብዙ ነገር እንደሚጠብቅ ሁሉ ሕገ ኦሪት ክፉ ባል ነበር። አሁን በአዲስ ኪዳን ግን በመንፈስ ቅዱስ ኃይልን ስለተሰጠን፣ በክርስቶስ አማካኝነት ሁላችንም አዲስ ፍጥረት ስለሆንን፣ በጥምቀት ልጅነትን ስላገኘን፣ ኃጢአትን የምናሸንፍበትን መንፈስ ቅዱስን ስለተቀበልንና ስላገኘን አሁን ሕገ ኦሪትን መፈጸም አይከብደንም። ስለዚህ ሕገ ኦሪት ለሁላችንም አሁን ጓደኛችን ናት ማለት ነው። ምን ማለት ነው? ሕገ ኦሪትን መፈጸም አድርግ አታድርግ የምትለውን ነገር ለመፈጸም ለክርስቲያን በጣም ቀላል ነገር ነው ማለት ነው። ስለዚህ ኢየሱስ ክርስቶስ በለበሰው ስጋ ኃጢአትን ኮንኗታል። ሁላችንም ደግሞ ሕገ ኦሪትን እንድንፈጽም እንደ ስጋ ፍቃድ ሳይሆን እንደ መንፈስ ፍቃድ ለሚመላለሱ ሰዎች ብሎ የተናገረውም ለዛ ነው። ሕገ ኦሪትን መፈጸም እንዳይከብደን ክርስቶስ ሕግን ፈጸመ የተባለውም የኦሪትን ሕግ በለበሰው ስጋ ፈጸመ፣ ኃጢአትን ኮነነ፣ ከኃጢአት ከሞት ቁራኝነት ሁላችንንም ነፃ አወጣን ማለት ነው። ከዛ በመቀጠል እንግዲህ በምዕራፍ 8 ከቁጥር 5 ላይ እንደ ስጋ ፈቃድ የሚኖሩ የስጋን ነገር ያስባሉና እንደ መንፈስ ፈቃድ የሚኖሩ ግን የመንፈስን ነገር ያስባሉ። ስለ ስጋ ማሰብ ሞት ነውና፣ ስለ መንፈስም ማሰብ ግን ሕይወትና ሰላም ነው። ስለ ስጋ ማሰብ በእግዚአብሔር ዘንድ ጥል ነውና ለእግዚአብሔርም ሕግ አይገዛምና መገዛትም ተስኖታል። በስጋ ያሉትም እግዚአብሔርን ደስ ሊያሰኙት አይችሉም። እናንተ ግን የእግዚአብሔር መንፈስ በእናንተ ዘንድ ቢኖር በመንፈስ እንጂ በስጋ አይደላችሁም። የክርስቶስ መንፈስ የሌለው ከሆነ ግን ይህ የእርሱ ወገን አይደለም ይላል። ስለዚህ አሁን ቅዱስ ጳውሎስ በሐዲስ ኪዳን ላለን ሰዎች፣ ክርስቶስ ከመጣ በኋላ ላለን ሰዎች እኛ በስጋ አይደለም ያላችሁት፣ በመንፈስ ነው ያላችሁት። የስጋን ፍቃድ አታከናውኑ፣ የስጋን ፍቃድ አታድርጉ፣ የስጋን ነገር አታስቡ ነው። የስጋን ነገር ማሰብ ሞት ነው። የስጋን ነገር የሚያስቡ እግዚአብሔርን ደስ ሊያሰኙ አይችሉም። የስጋን ነገር ማሰብ ሞት ነው ካለ በኋላ የመንፈስን ነገር ማሰብ ደግሞ ሕይወትና ሰላም ነው ይላል። የስጋን ነገር ማሰብ ከእግዚአብሔር ጋር ጠብ ነው ይላል። ስለዚህ የስጋን ነገር ማሰብ፣ የስጋን ፍቃድ መስራት ምን ማለት ነው ስንል ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 8 ላይ ስለ ስጋና ስለ መንፈስ የተናገረውን በገላትያ መልእክቱ ምዕራፍ 5ም ላይ በሰፊው ተናግሮታል። የስጋ ፈቃድም የተገለጠ ነው ብሎ የስጋ ፈቃድ ማለት ምን ምን እንደሆኑ በዝርዝር ተናግሯል። ዝሙትን መስራት የስጋ ፈቃድ ነው። ክህደት የስጋ ፈቃድ ነው። ከዛ ውጪ ደግሞ ጣዖትን ማምለክ፣ ጥል፣ ክርክር፣ ጠብ እነዚህ ብሎ የስጋ ፈቃድ ወይም የስጋ ስራዎች እነዚህ እነዚህ ናቸው ብሎ የገለጻቸው አሉ። በጣም ሰፊ ናቸው። ከዛ ውጪ ደግሞ የመንፈስ ፍሬዎችም ደግሞ እነዚህ ናቸው ብሎ ደስታ፣ ፍቅር፣ ሰላም፣ ትዕግስት፣ ቸርነት፣ የዋህነት፣ በጎነት፣ እምነት እነዚህ ዘጠኙ ደግሞ የመንፈስ ፍሬዎች ናቸው እና ስጋ በመንፈስ ላይ መንፈስም ደግሞ በስጋ ላይ እርስ በርሳቸው ይቃወማሉ እያለ ይናገራል። ስለዚህ እናንተ የስጋን ስራ አትስሩ። የስጋን ስራ መስራት ሞት ነው። የመንፈስን ስራ ደግሞ ማድረግ ሕይወት ነው፣ ከእግዚአብሔርም ጋር ደግሞ ሰላም ይሰጣል እያለ አሁን በሐዲስ ኪዳን ላለን ሰዎች፣ በጥምቀት የእግዚአብሔርን ልጅነት ያገኘን ሰዎች እንደ ስጋ ፈቃድ ሳይሆን እንደ መንፈስ ፈቃድ መመላለስ እንዳለብን ይናገራል። ከቁጥር 9 ላይ የሚናገረው ሀሳብ ደግሞ እጅግ በጣም ሌላም ምስጢረ ሥላሴን መረዳት እንድንችል የሚያደርግ ነው። ለምሳሌ እናንተ ግን የእግዚአብሔር መንፈስ በእናንተ ዘንድ ቢኖር በመንፈስ እንጂ በስጋ አይደላችሁ። በጥምቀት የተቀበላችሁት የእግዚአብሔር መንፈስ ከእናንተ ጋር ካለ በስጋ ሳትሆኑ በመንፈስ ናችሁ። ከዛ የክርስቶስ መንፈስ የሌለው ከሆነ ግን መጀመሪያ የእግዚአብሔር መንፈስ አለ፣ ቀጥሎ ደግሞ የክርስቶስ መንፈስ አለ። የክርስቶስ መንፈስ የሌለው ከሆነ ግን ይኸውም የእርሱ ወገን አይደለም ማለት የክርስቶስ አይደለም ማለት ነው። የክርስቶስ መንፈስ የሌለው የክርስቶስ አይደለም። ከላይ የእግዚአብሔር መንፈስ በእናንተ ዘንድ ቢኖር በመንፈስ እንጂ በስጋ አይደላችሁም ይላል። ስለዚህ የእግዚአብሔር መንፈስና የክርስቶስ መንፈስ አንድ ናቸው። እንደውም ቅዱስ ባስልዮስ On the Holy Spirit በተባለው ስለ መንፈስ ቅዱስ አምላክነት በተናገረበትና በሰፊ ሁኔታ ባብራራበት መጽሐፉ ላይ ቅዱስ ጳውሎስ ሁለቱን interchangeably አቀያይሮ ተጠቅሟቸዋል። የእግዚአብሔር መንፈስ ከእናንተ ጋር ካለ በመንፈስ እንጂ በስጋ አይደላችሁ የሚልና ደግሞ እዛችሁ ላይ የክርስቶስ መንፈስ የሌለው ግን ከሆነ የእርሱ አይደለም ማለት የክርስቶስ አይደለም ይላል። ስለዚህ የክርስቶስ መንፈስ መንፈስ ቅዱስ ማለት ነው። የእግዚአብሔር መንፈስ አንድ አይነት ናቸው ማለት ነው። ስለዚህ መንፈስ ቅዱስ ከእግዚአብሔር ጋር አንድ ነው። የክርስቶስ መንፈስ የተባለው አብ፣ ወልድ፣ መንፈስ ቅዱስ የአብና የወልድ መንፈሳቸው ወይም ሕይወታቸው መንፈስ ነው፣ መንፈስ ቅዱስ ነው ማለት ነው። ስለዚህ መንፈስ ቅዱስ የክርስቶስም ሕይወት ይባላል፣ የክርስቶስም መንፈስ ይባላል፣ የእግዚአብሔርም መንፈስ ይባላል። ስለዚህ የእግዚአብሔር መንፈስ የክርስቶስ መንፈስ ከሆነ ክርስቶስም እግዚአብሔር ነው፣ መንፈስ ቅዱስም ደግሞ እግዚአብሔር ነው። ይሄ እንግዲህ ምስጢረ ሥላሴን በደንብ በተብራራ መልኩ ቅዱስ ጳውሎስ ያስተማረበት ነው። ግን ዋና ሀሳቡ የክርስቶስ መንፈስ ከእናንተ ጋር ከሌለ፣ የእግዚአብሔር መንፈስ ከእናንተ ጋር ከሌለ የስጋን ስራ ትሰራላችሁ፣ የመንፈስን ስራ አትሰሩም። የመንፈስን ስራ የምትሰሩ ደግሞ ከሆነ የክርስቶስ መንፈስ ከእናንተ ጋር ነው በማለት ይናገራል። ከዛ ከቁጥር 10 ጀምሮ ደግሞ ክርስቶስ በእናንተ ውስጥ ቢኖር ሰውነታችሁ በኃጢአት ምክንያት የሞተ ነው፣ መንፈሳችሁ ግን በጽድቅ ምክንያት ሕያው ነው ይላል። ክርስቶስ ከእናንተ ጋር ካለ ሰውነታችሁ ማለት ስጋችሁ በኃጢአት ምክንያት የሞተ ነው፣ ፈቃደ ስጋችሁ የሞተ ነው በኃጢአት ምክንያት፣ መንፈሳችሁ ግን በጽድቅ ምክንያት ሕያው ነው። ነገር ግን ኢየሱስን ከሙታን ያስነሳው የእርሱ መንፈስ በእናንተ ዘንድ ቢኖር፣ መንፈስ ቅዱስ ማለት ነው፣ በጥምቀት ያገኘ ነው። ያ ክርስቶስን ያስነሳው የእግዚአብሔር መንፈስ በእናንተ ውስጥ ቢኖር ክርስቶስ ኢየሱስን ከሙታን ያስነሳው እርሱ በእናንተ በሚኖረው በመንፈሱ ለሚሞተው ሰውነታችሁ ደግሞ ሕይወትን ይሰጠዋል ይላል። ስለዚህ ፈቃደ ስጋን ለፈቃደ ነፍሳችሁ ለፈቃደ መንፈሳችሁ ብታስገዙት፣ የስጋን ሀሳብ ሳይሆን የመንፈስን ሀሳብ ብትሰሩ፣ በመንፈስ ሀሳብ የስጋን ሀሳብ ብትገሉ፣ ማለት የስጋ ሀሳብ የታወቀ ነው። እነዛን ዝሙትን ሊሆን ይችላል፣ ጥልን ሊሆን ይችላል፣ ክርክርን ሊሆን ይችላል፣ ጣዖትን ማምለክ ሊሆን ይችላል፣ ውሸትን ሊሆን ይችላል፣ አድመኝነትን ሊሆን ይችላል፣ ክርክርን ሊሆን ይችላል። እነዚህን ሁሉ የስጋ ስራ ወይም ደግሞ የስጋ ምኞት የሚባሉትን ነገሮች በሙሉ አንድ ሰው በመንፈስ ቅዱስ የሚገድል ከሆነ፣ የሚያሸንፍ ከሆነ ለክርስቶስ፣ እንግዲህ ክርስቶስ ሞቶ አልቀረም፣ ተነስቷል። ክርስቶስ እንደተነሳ ሁሉ ለእናንተም ለሚሞተው ሰውነታችሁ ያ የክርስቶስ መንፈስ ወይም መንፈስ ቅዱስ ሕይወትን ይሰጠዋል። እንግዲህ ወንድሞች ሆይ ዕዳ አለብን፣ እንደ ስጋ ፈቃድ ግን እንኖር ዘንድ ለስጋ አይደለንም። እንደ ስጋ ፈቃድ ብትኖሩ ትሞቱ ዘንድ አላችሁ። በመንፈስ ግን የሕይወትን ስጋ የሰውነትን ስራ ብትገሉ በሕይወት ትኖራላችሁ። የስጋን ፈቃድ ከሰራችሁ ትሞታላችሁ። በመንፈስ ግን የሰውነትን ስራ ማለት የሰውነት ስራ የሚለው ቅዱስ ጳውሎስ ፈቃደ ስጋን ወይም የስጋ ምኞትን ማለት ነው። እሱን መግደል ከቻላችሁ በሕይወት ትኖራላችሁ ማለት ነው። ስለዚህ አስቀድሞ ምዕራፍ 1 ላይ ሲጀምር፣ ምዕራፍ 1 ምዕራፍ 8 ከቁጥር 1 ላይ ሲጀምር አሁን በክርስቶስ ላሉት ኩነኔ የለባቸውም ብሎ ተናግሯል። ከዛ ደግሞ ዝቅ ብሎ እንደ ስጋ ስራ ብትሄዱ፣ የስጋን ስራ ብትሰሩ ትሞታላችሁ፣ በመንፈስ ግን የስጋን ስራ የሚገድል ሰው ደግሞ በሕይወት ይኖራል ይላል። ስለዚህ በክርስቶስ መኖር ማለት የመንፈስን ስራ መስራት መሆኑን ይናገራል። በገላትያ መልእክቱ ምዕራፍ 5 ከቁጥር 16 ላይ ሰው ፈቃደ ስጋን ትቶ ፈቃደ መንፈስን መፈጸም እንዳለበት፣ ነገር ግን እላለሁ በመንፈስ ተመላለሱ፣ የስጋን ምኞት ከቶ አትፈጽሙ።
ስጋ በመንፈስ ላይ መንፈስም ደግሞ በስጋ ላይ እርስ በርሳቸው ይቀዋወማሉ። ስለዚህ የምትወዱትን ልታደርጉ አትችሉም ይላል። ስጋ ማለት የስጋ ምኞት አለ። በሌላ አንጻሩ ደግሞ መንፈስ የመንፈስ ምኞት አለ። ስጋ በመንፈስ ላይ ይመኛል፣ መንፈስም በስጋ ላይ ይመኛል። እነዚህ ሁልጊዜ እርስ በርሳቸው ይቀዋወማሉ። የምትወዱትን ነገር ልታደርጉ አትችሉም፣ ግን እንደ ስጋ ስራ ብትኖሩ ትሞታላችሁ በማለት ከታች ጀምሮ የኢየሱስ ክርስቶስ የሆኑት ግን ስጋን ከክፉ መሻቱና ከምኞቱ ጋር ሰቀሉት፣ በመንፈስ ብንኖር በመንፈስ ደግሞ እንመላለስ በማለት ይናገራል። በቤተ ክርስቲያናችን የሰው ልጅ ሶስት ነገሮች አሉት ይባላል። ከሶስት ነገሮች ነው የተሰራው። ስጋ፣ ነፍስና መንፈስ አለው። ስጋ አለው፣ መንፈስ አለው፣ እንደዚሁም ደግሞ ነፍስ አለው። በእኛ ቤተክርስቲያን በተለምዶ ስጋና ነፍስ በሚል ነው የሚተዋወቀው። ግን አጠቃላይ Oriental Church ም ይሁን Eastern ኦርቶዶክሶች trichotomy፣ አንድ ሰው ስጋ አለው፣ ነፍስ አለው፣ መንፈስ አለው። ቅዱስ ጳውሎስ እነዚህን በግልጽ ስጋ፣ ነፍስ፣ መንፈስ እያለ ይናገራል። በቅዳሴያችንም ላይ ብዙ ቦታዎች ላይ ስጋን ከመንፈስ ጋር በቀጥታ እያነጻጸረ ሲያወራ መጽሐፍ ቅዱስ ላይ ልናገኝ እንችላለን። ስለዚህ የሰው ልጅ ፈቃደ ስጋን ትቶ ፈቃደ መንፈስን መከወን እንዳለበት የቤተ ክርስቲያን አባቶችን አስተምረዋል። Saint Maximus Confessor የእግዚአብሔር መንፈስ የራቃት ነፍስ፣ መንፈስ እግዚአብሔር የራቃት ነፍስ አንድ ጊዜ በስጋ ምኞት፣ ሌላ ጊዜ ደግሞ በኃጢአት ስትጎተት ተበጥሳ ትሞታለች ወይም ትበጠሳለች በማለት ይናገራል። ስለዚህ አንዲት ነፍስ መንፈስ ቅዱስ ከሌላት ለስጋ ፍቃድ ትገዛለች ማለት ነው። አንድ ጊዜ ለእግዚአብሔር ሕግ፣ ሌላ ጊዜ ደግሞ ለመንፈስ ሕግ ወይም ለስጋ ሕግ ለመገዛት ስትሯሯጥ መንፈስ እግዚአብሔር ከተለያት በመሃል ተበጥሳ ትሞታለች ይላል። ቅዱስ ጎርጎርዮስ ዘኑሲስም የስጋን ፈቃድ በመንፈስ ቅዱስ ልጓምነት ካልታሰረ ነፍስን የሚገዛ የዱር አውሬ ነው ይላል። የስጋ ምኞት ወይም የስጋ ሀሳብ በመንፈስ ቅዱስ ልጓምነት መታሰር ካልቻለ ነፍስን የሚገድል የዱር አውሬ ነው በማለት ይናገራል ማለት ነው። በቅዳሴያችንም ላይ እንግዲህ የሰው ልጅ ሁልጊዜ ወደ ስጋ ያደላል፣ የስጋ ፍቃድን ይከውናል። አሁንም በሐዲስ ኪዳን ብንጠመቅም የመንፈስ ቅዱስ ኃይል ከኛ ጋር ቢሆንም ግን ሁልጊዜ ኃጢአትን እንሰራለን፣ በደል እንሰራለን፣ የስጋን ነገር እናስባለን ማለት ነው። እና ሀዳፌ ነፍስ በተባለው ክፍል ላይ ቅዳሴ ዲዮስቆሮስ ላይ እንደዚህ የሚል እጅግ በጣም ደስ የሚል የሚያጽናና ቃል አለ። እና እኛ ስጋውያን የስጋን ሕግ እናስባለን፣ የስጋን ሕግ እናስባለን፣ የስጋን ስራ እንሰራለን፣ በስጋን መንገድ እንሄዳለን። አንተ ግን የመንፈስን ስራ አስተምረን፣ የመንፈስን ሕግ አስረዳን፣ በመንፈስም ጎዳና ምራን እያለ ቅዱስ ጎርጎርዮስ እኛ በቃ ስጋውያን ነን፣ ቅዱስ ዲዮስቆሮስ እኛ ስጋውያን ነን፣ የስጋን ነገር ነው የምናስበው፣ የስጋን ሕግ ነው የምንፈጽመው። ስለዚህ የመንፈስን ነገር አስተምረን፣ የመንፈስን ሕግ አስረዳን፣ በመንፈስም ጎዳና ምራን እያለ የመንፈስ ቅዱስ መሪነት እንደሚያስፈልገን፣ ያለ መንፈስ ቅዱስ እርዳታ ምንም ነገር ማከናወን እንደማንችል ቅዱስ ዲዮስቆሮስ ይናገራል። ነቢየ እግዚአብሔር ቅዱስ ዳዊትም በመዝሙር 143 ላይ አቤቱ አንተ አምላኬ ነህና ፈቃድህን ለማድረግ አስተምረኝ፣ ቅዱስ መንፈስህም በጽድቅ ባለው ምድር ይምራኝ ይላል። እና የእግዚአብሔር መንፈስ ከእኛ ጋር ካልሆነ የስጋን ስራ እና የስጋን ፈተና ማሸነፍ እጅግ በጣም አስቸጋሪ ነው። ለዚህ ነው ቅዱስ ጳውሎስ በጣም በሰፊው የስጋን ነገር ከሰራችሁ ትሞታላችሁ፣ በመንፈስ ግን የስጋን ስራ የምትገሉ ከሆነ ሕይወት ይኖራችኋል እያለ በሰፊው መንፈስ ቅዱስ የመንፈስ ቅዱስ ረዳትነትና ኃይል እንደሚያስፈልገን፣ ከስጋ ስራ ደግሞ ተለይተን የመንፈስን ስራ መስራት እንደሚያስፈልግ ያስተምራል ማለት ነው። ስለዚህ የስጋ ፍቃድን ትተን የመንፈስ ፍቃድን እንድናደርግ ደግሞ የመንፈስ ቅዱስ ረዳትነት፣ የመንፈስ ቅዱስ ኃይል ያስፈልገናል። እና ቅዱስ ጳውሎስ ይህን መንፈስ ቅዱስ መቼ እንዳገኘ ነው ከቁጥር 14 ጀምሮ እንዲህ በማለት ይናገራል። በእግዚአብሔር መንፈስ የሚኖሩ ሁሉ እነዚህ የእግዚአብሔር ልጆች ናቸውና። አባ አባት ብለን የምንጮህበትን የልጅነት መንፈስ ተቀበላችሁ እንጂ እንደገና ለፍርሃት የባርነትን መንፈስ አልተቀበላችሁምና። የእግዚአብሔር ልጆች መሆናችንን ያ መንፈሱ ራሱ ከመንፈሳችን ጋር ይመሰክራል። ልጆች ከሆንን ወራሾች ደግሞ ነን፣ ማለትም የእግዚአብሔር ወራሾች ነን። አብረን ደግሞ እንድንከብር አብረን መከራ ብንቀበል ከክርስቶስ ጋር አብረን ወራሾች ነን በማለት ቅዱስ ጳውሎስ በእግዚአብሔር መንፈስ የሚኖሩ እነዛ የእግዚአብሔር ልጆች ናቸው። የእግዚአብሔር ልጆች የሚባሉት ናቸው የመንፈስን ስራ የሚሰሩት፣ የመንፈስን ሕግ የሚያስቡት፣ በመንፈስ መንገድ የሚመላለሱት የእግዚአብሔር ልጆች ናቸው። እና ስለዚህ እናንተ የእግዚአብሔር ልጆች ናችሁ ነው።
አባ አባት ብለን የምንጮህበትን የልጅነት መንፈስ ተቀብላችኋል እንጂ ለፍርሃት የባርነት መንፈስን አልተቀበላችሁም። ልጆች ደግሞ ከሆናችሁ ወራሾች ናችሁ በማለት እንግዲህ እኛ የእግዚአብሔር ልጆች ነን። በልጅነት ደግሞ ወይም ደግሞ ስንጠመቅ የእግዚአብሔርን መንፈስ አግኝተናል። ስለዚህ የመንፈስን ልጅነት ወይም የመንፈስ ቅዱስን ልጅነት ያገኘን ሁላችን በስጋ ስራ ሳይሆን በመንፈስ ስራ መገለጥ እንዳለብን ቅዱስ ጳውሎስ ይናገራል። ልጆች ከሆናችሁ ደግሞ ወራሾች ናችሁ ይላል። እንግዲህ አባት ለልጁ ያለውን ነገር እንደሚያወርሰው ወይም ደግሞ ልጅ የአባቱን ሁሉ ነገር እንደሚወርስ ሁሉ እኛም ደግሞ የእግዚአብሔር ልጆች በመሆናችን ልጆች ናችሁ። ልጅ ከሆናችሁ ደግሞ ምን ትላላችሁ? የእግዚአብሔርን መንግስት ትወርሳላችሁ በማለት ይናገራል ማለት ነው። ስለዚህ እግዚአብሔር ለእኛ ለሁላችን ያዘጋጀልን መንግስት አለ። እንደ ልጅ ከኖርን እንግዲህ ጸሎት ስናደርግም አባታችን ሆይ ብለን እንጸልያለን። እግዚአብሔር አባታችን ነው፣ እኛ ልጆቹ ነን። ስለዚህ ልጆች ከሆነን እንደ ልጅ በመንፈስ ልትመላለሱ ያስፈልጋል ነው። ስለዚህ የእግዚአብሔርን ሕግ የሚሰሩት፣ የእግዚአብሔርን ትእዛዝ የሚፈጽሙት፣ እንደ መንፈስ የሚመላለሱት የእግዚአብሔር ልጆች የሆኑት ናቸው። እነዛ በልጅነት ደግሞ የእግዚአብሔር መንፈስን ማግኘታችንን ቅዱስ ጳውሎስ ይናገራል ማለት ነው። ከዛ እንግዲህ ልጆች ከሆንን ደግሞ ከእርሱ ጋር ከክርስቶስ ጋር ማለት ነው አብረን መከራ ብንቀበል ይላል። ስለዚህ አሁን ፈቃደ ስጋን ማቆም እና የመንፈስን ስራ መስራት በምድር ላይ ነው የምንኖረው። ብዙ ስቃይ አለው፣ ብዙ መከራ አለው እንጂ ቀላል ነገር እንዳልሆነ ቅዱስ ጳውሎስም ይረዳል ማለት ነው። ስለዚህ እንደ ክርስቶስ አሁን ክርስቶስ በምድር ላይ ብዙ መከራ ተቀብሏል። ስለ እኛ ኃጢአት ሲል ታሟል፣ ተርቧል፣ ተጠምቷል። ምድር ለክርስቶስ ምቹ ነገር አላዘጋጀችም። ስለዚህ ክርስቶስ መከራን ተቀብሏል። በኋላ ግን ሞትን ድል አድርጎ ተነስቷል ማለት ነው። ስለዚህ የትንሣኤያችን በኩር ነው። ስለዚህ ክርስቶስ እንደዚሁ እንደከበረ ሁሉ እንደተነሳ ሁሉ እኛም ከክርስቶስ ጋር መከራን የምንቀበል ከሆነ ኃጢአትን በማቆም ውስጥ እውነት ነው መከራ አለ። ኃጢአትን ማቆም ቀላል ላይሆን ይችላል። በመንፈስ ቅዱስ መመራት የስጋን ስራ ትቶ የስጋን ሀሳብ ትቶ የመንፈስን ሀሳብ መከወን ሊያስቸግር ይችላል። እንደዛም ባይኖር ደግሞ በምድር ላይ ስንኖር ብዙ ውጣ ውረዶች አሉና ስለዚህ ይህንን ሁሉ እንድንጽናና ደግሞ ቅዱስ ጳውሎስ ከክርስቶስ ጋር መከራ ብትቀበሉ ከዛ ደግሞ አብራችሁ የእግዚአብሔርን መንግስት ትወርሳላችሁ፣ ወራሾች ትሆናላችሁ በማለት ይናገራል። ይህንን ደግሞ በጣም ደስ በሚልና በጣም በሚያጽናና መልኩ ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 8 ከቁጥር 18 ላይ ለእኛም ይገለጽ ዘንድ ካለው ክብር ጋር ቢመዛዘን የአሁኑ ዘመን ስቃይ ምንም እንዳይደለ እናስባለን ይላል። ይህ እጅግ በጣም ለአንድ ክርስቲያን እጅግ በጣም የሚያጽናና ቃል ነው። ለእኛ ሊገለጥ ካለው ክብር ጋር ሲነጻጸር በዚህ ዘመን የምንቀበለው ስቃዩ የትኛውም አይነት መከራ ምንም አይደለም ነው የሚለው ቅዱስ ጳውሎስ። እንግዲህ ቅዱስ ጳውሎስ በዚህ ምድር ሲኖር ብዙ መከራን ተቀብሏል። ተርቧል፣ ተጠምቷል። ከሌሎች ሐዋርያት በላይ ከ270 ኪሎ ሜትር በላይ በእግሩ እግሩ ሲቆስል ድረስ በእግሩ ሄዶ አስተምሯል ቅዱስ ጳውሎስ። ታስሯል፣ በወህኒ ቤት በጣም ብዙ መከራዎችን ተቀብሏል እና ግን ይህንን መከራ ይህንን ስቃይ እንዲታገስ ያደረገው ነገር ከሚገለጠው ክብር ጋር ሲነጻጸር በዚህ ዘመን የሚቀበለውን የትኛውም አይነት ስቃይና መከራ ምንም እንዳልሆነ ስለቆጠረው ነው። ስለዚህ ያንን ለሁላችንም እንግዲህ በምድር ላይ ስንኖሩ ብዙ አይነት መከራ ሊያጋጥመን ይችላል። በምድር ላይ ስትኖሩ በቃ አልጋ ባልጋ ሆኖ ሁሉም ነገር ደስ እያላችሁ ትኖራላችሁ አልተባለም። ጌታችን መድኃኒታችን ኢየሱስ ክርስቶስም በዮሐንስ ወንጌል ምዕራፍ 16 ከቁጥር 20 ላይ እውነት እውነት እላችኋለሁ እናንተ ታለቅሳላችሁ፣ ሙሾም ታወጣላችሁ፣ ዓለም ግን ደስ ይለዋል። እናንተም ታዝናላችሁ፣ ነገር ግን ሐዘናችሁ ወደ ደስታ ይለወጣል። ከቁጥር 33 ላይ ዮሐንስ ወንጌል ምዕራፍ 16 ላይ በእኔ ሳላችሁ ሰላም እንዲሆንላችሁ ይህን እነግራችኋለሁ። በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ እኔ ዓለምን አሸንፌዋለሁ። በዓለም ሳላችሁ መከራ አለባችሁ፣ ፈተና አለባችሁ፣ ብዙ ውጣ ውረድ የዓለም አለ፣ መከራ አለባችሁ እንጂ ደስ ይላችኋል አላለም ክርስቶስ። ስለዚህ ግን አይዟችሁ እኔ ዓለምን አሸንፌዋለሁ። ስለዚህ ቅዱስ ጳውሎስ እየተናገረ ያለው ሊገለጥ ካለው ክብር ጋር ሲነጻጸር፣ ከሞት በኋላ ካለው ሕይወት ጋር ሲነጻጸር፣ በዕለተ ምጽአት ይህ የሚበሰብሰው የማይበሰብስ ሆኖ፣ ይህ የሚሞተው የማይሞት ሆኖ ይነሳል። የሚገለጠው ክብር እሱ ነው፣ ሁላችንም ተስፋ የምናደርገው ማለት ነው። እና ከዛ ክብር ጋር ሲነጻጸር በዚህ ዘመን የምትቀበሉት መከራ ምንም ነው ይላል። እንደውም የቤተ ክርስቲያን አባቶች ቅዱስ ጳውሎስ ይሄንን ዝም ብሎ አይደለም የተናገረው እና ቅዱስ ጳውሎስ ሶስተኛ ሰማይ ሄዶ የሰማይን ምስጢር ተመልክቶ ነበር እና ያቺ እሱ ካያት ክብር ጋር ሶስተኛ ሰማይ ሄዶ ከተመለከታት ክብር ጋር ሲነጻጸር እዚህ የሚቀበለውን መከራ ምንም እንዳልሆነ ተቆጠረው ማለት ነው። ስለዚህ በክርስቲያናዊ ሕይወት ውስጥ በዓለም ላይ ስንኖር ስቃይ አለብን፣ መከራ አለብን። ከሚገለጠው ክብር ጋር ሲነጻጸር ግን ምንም አይደለም። እነ ቅዱስ እስጢፋኖስ በድንጋይ ሲወገሩ ድንጋዩ ስላላመማቸው አይደለም። ድንጋዩ እውነት ነው ያማል፣ መወገር የሚያም ነገር ነው። ግን ከህመሙና ከዛ ከስቃዩ በላይ እነሱ አሻግረው የሚመለከቱት ከሞት በኋላ የሚጠብቃቸውን ክብር ነው። የሚጠብቃቸው ክርስቶስን ማየት ነው የሚናፍቁት እና እየተወገሩ ከሞት በኋላ ያለውን ነገር ያያሉ ማለት ነው። እነ እስጢፋኖስም እንደዛው፣ እነ ቅዱስ ጳውሎስም፣ ቅዱስ ጳውሎስ በሰይፍ ነው እኮ ሰማዕትነትን የተቀበለው እና እንደውም ቅዱስ አግናጤዎስ ምጥው ለአንበሳ ሰማዕትነትን ለአንበሳ በመሰጠት ሰማዕትነትን የተቀበለው አግናጤዎስ ምን በማለት ይናገራል? ሰማዕታት ሰይፉን፣ ስለቱን፣ በእንስሳ መበላቱን፣ በአውሬ መበላቱን የታገሱት እችን ቃል ስላዩ ነው፣ በዚች ቃል ተጽናንተው ነው ይላል። በየትኛው ቃል? ሊገለጥ ካለው ክብር ጋር ሲነጻጸር በምድር ላይ የሚቀበሉት የትኛውንም መከራ እንደምንም ስለቆጠሩት ማለት ነው። ለዚህም ነው በሐሙስ ውዳሴ ማርያም ላይ ቅዱስ ኤፍሬም ሰማዕታት የዚችን ዓለም ጣዕም በእውነት ናቁ፣ ደማቸውን ስለ እግዚአብሔር አፈሰሱ፣ ስለ መንግሥተ ሰማያትም መራራ ሞትን ታገሱ፣ እንደ ይቅርታ ብዛት ይቅር በለን ብሎ የሚናገረውና ሰማዕታት የዚችን ዓለም ጣዕም ንቀዋል፣ ስለ እግዚአብሔር ብለው ደማቸውን አፍስሰዋል። ስለ መንግሥተ ሰማያት ሊገለጥ ስላለው ክብር ስለ መንግሥተ ሰማያት ደግሞ ብለው መራራ ሞትን ታግሰዋል። ስለዚህ ደስ የሚል ሞት አይደለም። መሞት እንግዲህ ለሁሉም ሊያስደስተው አይችልም። ግን መራራ የሆነውን ሞት በእንስሳ በአውሬ ተበልቶ መሞት መራራ ሞት ነው። በሰይፍ መቀላት መራራ ሞት ነው። እነ ቅዱስ ጴጥሮስ ተዘግዝቀው ነው እንግዲህ የተሰቀሉት። እንደዛ አይነት አሟሟት ደስ ማይል ሞት ነው እና እነ ቅዱስ ቶማስ ሰውነታቸው ቆዳቸው ከላያቸው ላይ ተልጦ ባህር ውስጥ እስኪከተቱ ድረስ ማለት ነው። እና እንዲህ እንዲህ አይነት በጣም የሚያሳዝኑ ዘግናኝ ሞቶችን ሰማዕታት የታገሱት ሊገለጥ ካለው ክብር ጋር ሲነጻጸር በዚህ ዘመን የሚቀበሉትን የትኛውንም መከራና ስቃይ እንደምንም ስለቆጠሩት ነው። እና ይህ ለሁላችንም ክርስቲያኖች የሚያጽናና ቃል ነው። በምድር ላይ ስንኖር መጾም፣ መጸለይ፣ መስገድ፣ ክርስቲያናዊ መልካም ስራዎችን ማድረግ ሊሆን ይችላል። ከኃጢአት ራስን መጠበቅ፣ በጎ ስራዎችን መስራት፣ እነዚህ እነዚህ ነገሮች ሁሉ ስቃይ ሊሆኑበት ይችላል ለአንዳንድ ሰው እና ያንን በትዕግስት መጠባበቅ ያስፈልጋል ማለት ነው። እና እንደውም ሰው እንኳን ስለ መንግስተ ሰማያት ይቅርና አንድ ክፍለ ሀገር ሄዶ የሚማር የዩኒቨርሲቲ ተማሪ ከቤተሰቦቹ ተለይቶ መሄድ፣ የጣመ የላመ መብላት ለምዶ የማይመች የካፌ ምግብ መብላት፣ ከዛ ሌሊት ጠዋት እየተነሱ ሌሊት እየተነሱ ወገብ እየጎበጠ ማጥናት በጣም ከባድ ነው፣ ስቃይ ነው። ግን አንድ ተማሪ በዩኒቨርሲቲ ውስጥ ይህንን ስቃይና መከራ የሚታገሰው በኋላ ተመርቆ የሚኖረውን ሕይወት ስለሚያምንና ያንን ተስፋ ስለሚያደርግ ነው። እና ከዛ አንጻር ይሄኛው ምንም አይደለም ብሎ ስለሚታገስ ነው። እንግዲህ በምድራዊው ነገር ነው። ስለዚህ እኛ በመንግስተ ሰማያት ከሚጠብቀን ክብር፣ ከሚጠብቀን ሕይወት አንጻር እዚህ አንድ ክርስቲያን የሚቀበለውን መከራ በአኮቴት በጸጋ መቀበል ይገባዋል ማለት ነው። ስለዚህ ቅዱስ ጳውሎስ በዚህ መልኩ እያንዳንዱ ክርስቲያኖችን የሚያጽናና ቃል ለራሱ ሊገለጥ ካለው ክብር ጋር ሲነጻጸር በዚህ ዘመን የሚያጋጥመኝን መከራ እንደምንም አስበዋለሁ፣ ምንም እንዳልሆነ ቆጥረዋለሁ በማለት ይናገራል ማለት ነው። ስለዚህ ቅዱስ ጳውሎስ ከሚገለጠው ክብር ጋር ሲነጻጸር የሚገለጠው ክብር ዕለተ ምጽአት፣ የክርስቶስ ዳግም መምጣት፣ የእኛም በክብር መነሳት፣ በከበረ ሰውነት መነሳት፣ የማይበሰብስ የማይሞት ሆኖ ይህ የሚበሰብሰው የሚሞተው ስጋችን መነሳቱ ያ ነው እንግዲህ ቅዱስ ጳውሎስ የሚገለጠው ክብር ያለው። ከዛ ጋር ሲነጻጸር እዚህ የምንቀበለው መከራ ምንም ነው ካለ በኋላ ቀጥሎ የሚናገረው ደግሞ እጅግ በጣም ሌላ እንደውም ተስፋ የሚሰጥ ነው። እኛ ብቻ አይደለንም ይላል። ይህንን ዕለት የምንጠባበቀው፣ ይህንን ክብር የምንጠባበቀው እኛ ብቻ ሳይሆን የፍጥረት ናፍቆት የእግዚአብሔርን ልጆች መገለጥ ይጠባበቃል ነው ይላል። የፍጥረት ናፍቆት የእግዚአብሔርን ልጆች መገለጥ ይጠባበቃል። የእግዚአብሔር ልጆች ማለት ቅዱስ ጳውሎስ ቀድሞ የተናገራቸው ሁላችንም በጥምቀት የእግዚአብሔር ልጅነት የተቀበልን የእግዚአብሔር ልጆች እንባላለን። በመንግስተ ሰማያት የሚከብሩት ከክርስቶስ ጋር ዳግም የሚነሱት ሰዎች የእግዚአብሔር ልጆች ይባላሉ። ስለዚህ የእግዚአብሔር ልጆችን መገለጥ የሚበሰብሰውና የሚሞተው ሰውነታችን የማይበሰብስ የማይሞት ሆኖ በመንግስተ ሰማያት ሁላችንም የእግዚአብሔር ልጆች ሆነን ጻድቃን በቀኝ ኃጥአን ደግሞ በግራ ሆነው ይነሳሉ። ስለዚህ ጻድቃን የእግዚአብሔር ልጆች ሆነው በመንግስተ ሰማያት ልክ እንደ ፀሐይ ሲያበሩ መመልከትን የምንናፍቀው እኛ ብቻ ሳንሆን ፍጥረታትም ነው። የቤተ ክርስቲያን አባቶች ሁሉም ፍጥረት የእግዚአብሔር ልጆች መገለጥ በናፍቆት ይጠባበቃሉ የሚለው፣ በመናፈቅ ይጠባበቃሉ የሚለው ፍጥረት የተባሉት ግዑዛን የሆኑት ስነ ፍጥረታት ናቸው። ፀሐይ፣ ጨረቃ፣ ከዋክብት፣ ምድር። ምክንያቱም ምድር በእኛ ምክንያት በአዳምና በሔዋን ምክንያት በእነሱ አለመታዘዝ ምክንያት እሾህና አሜኬላ ታብቅል ተብላለች ይላል ቅዱስ ዮሐንስ አፈወርቅ ማለት ነው። ስለዚህ የእኛ ኃጢአት ምድርንም አጎሳቁሏታል ማለት ነው። የአዳምና የሔዋን አለመታዘዝ ምድር ሁሉ ባሪያ እንድትሆን፣ ተገዢ እንድትሆን ያለ ፈቃዷ ኃጢአት ምድር እንግዲህ አልሰራችም፣ ግዑዝ ነገር ናት። ስለዚህ ሰማይና ምድር፣ ፀሐይ፣ ጨረቃ፣ ከዋክብት፣ ስነ ፍጥረታት በአጠቃላይ ለሰው ልጆች ባሪያ እንዲሆኑና ከክብራቸው እንዲወርዱ ሆነዋል በእኛ ኃጢአት ምክንያት ማለት ነው። ስለዚህ ቅዱስ ዮሐንስ አፈወርቅ ምን ይላል? ስነ ፍጥረት የውድቀታችን ተካፋይ እንደሆኑ ሁሉ እኛ ስንወድቅ እሾህ አሜኬላ አብቅሉ ተብለው እንደተረገሙ የውድቀታችን ተካፋይ እንደሆኑ ሁሉ የክብራችንም ተካፋይ ይሆናሉ። ስለዚህ የክብራችን ተካፋይ ስለሚሆኑ ይህንን የሰው ልጆችን በክብር መነሳት ስነ ፍጥረት ምድርም በናፍቆት የምትጠባበቀው ነው ማለት ነው። እና ፍጥረት ለከንቱ ነገር ተገዝቷልና በተስፋው ስላስገዛው ነው እንጂ በፈቃዱ አይደለም። በፈቃዱ አይደለም ኃጢአት የሰሩት ወይም ለኃጢአት ሰርተው አይደለም። ስነ ፍጥረታት በተስፋው ስለተገዙ ነው ይላል። እግዚአብሔር ተስፋ ስለተሰጣቸው ነው ማለት ነው። ይህ ተስፋ ምንድን ነው? ከቁጥር 21 ላይ ተስፋውም ፍጥረት ራሱ ደግሞ ከጥፋት ባርነት ነፃ ወጥቶ ለእግዚአብሔር ልጆች ወደሚሆን ክብር ነፃነት እንዲደርስ ነው። ስለዚህ ስነ ፍጥረታት ተስፋ የሚያደርጉት የሰው ልጅ ከባርነት ወጥቶ ምድርም ራሱ ከባርነት ነፃ ወጥታ እኛም የእግዚአብሔር ልጆች ሆነን በመንግስተ ሰማያት ስንከብር ማየትን ተስፋ አድርገው በናፍቆት ይጠባበቃሉ ማለት ነው። ፍጥረት ሁሉ እስካሁን ድረስ አብሮ በመቃተትና በምጥ መኖሩን እናውቃለን ይላል። እንግዲህ ምድር ምጥ ላይ ነው ያለችው። ለምሳሌ በየቦታው የምናየው እሳተ ገሞራ፣ የመሬት መንቀጥቀጥ፣ ሰደድ እሳት ሊሆን ይችላል። ምድር ላይ የሚያጋጥሙ የትኛውም ተፈጥሯዊ ክስተቶች የምድር ምጦች ናቸው። ምድር እኮ የእኛን ስጋ የሚበሰብሰውን ስጋ ትቀበላለች። እሾህ ታበቅላለች፣ አሜኬላ ታበቅላለች። ይሄ ሁሉ ነገር ምድር ላይ የመጣው፣ ይሄ ሁሉ የተፈጥሮ ችግር የተከሰተው ወይም ደግሞ የ social order የተፈጥሮ order የተከሰተው የሰው ልጅ ኃጢአት ስለሰራና ስለበደለ ነው። ስለዚህ አዳምና ሔዋን ሲበድሉ እግዚአብሔርና ሰው ብቻ አይደለም የተጣሉት፣ ሰውም ከስነ ፍጥረት ጋር ጸብ ውስጥ ገብታለች፣ ተጣልታለች ማለት ነው። ስለዚህ ስነ ፍጥረትም በናፍቆት ይጠባበቃሉ። የክርስቶስን መምጣት የእኛም በክብር መነሳት በመንግስተ ሰማያት የእግዚአብሔር ልጆች ሆነንን እስክንገለጥ ድረስ ይጠባበቃሉ። እንዴት ነው የሚጠባበቁት ካለን በምጥ። ቅዱስ ጳውሎስ በሚገርም ሁኔታ የምድርን ስቃይ በምጥ ነው የገለጸው። ማለት እኛ ብቻ አይደለንም እየተሰቃየን ያለነው በምድር ላይ፣ ምድር ራሷ እየተሰቃየች ነው ማለት ነው። እንዴት እንደምታምጥ ሴት፣ የምታምጥ ሴት ነው ምጥን እርሺው ልጁን አንሺው እንደሚባለው የምትወልደውን ልጅ እያሰበች መከራውን ስቃይን ሁሉ በትዕግስት ትጠባበቃለች። ስለዚህ ያን ሁሉ መከራ ስቃይ ማለት የ labor pain በጣም painful ነው። ከየትኛውም ህመም በላይ 26 አጥንት ሲሰበር አይነት ያለ ህመም ነው በነገራችን ላይ የ labor pain ወይም የምጥ ህመም ማለት ነው። እና ከፍተኛ ህመም ነው። አንዲት ሴት ያንን ህመም የምትታገሰው ከጥቂት ደቂቃዎች በኋላ አዲስ ፍጥረት አዲስ ሰው ወደዚች ምድር ይመጣል ብላ ተስፋ አድርጋ ነው፣ ተስፋ በማድረግ ነው። ስለዚህ ምድርም አሁን በምጥ ላይ ናት። እኛ አዲስ ሰማይ አዲስ ምድር እንወርሳለን ብላ እያሰበች ምድር አሁን በስቃይና በምጥ ላይ ናት በማለት ይናገራል። ስለዚህ ስቃዩ የእናንተ ብቻ አይደለም። ቅድም ሊገለጥ ካለው ክብር ጋር ሲነጻጸር በዚህ ዘመን የምንቀበለው መከራ ምንም እንዳይደለ አስባለሁ ብሏል። ይሄ ስቃይ የእኔ ብቻ ሳይሆን የምድርም ስቃይ ነው። ምን አይነት ስቃይ? እንደ ምጥ ማለት ነው። እና በመቃተት ምድር የሰው ልጆችን መገለጥ ተስፋ አድርጋ ትጠባበቃለች ካለ በኋላ ያው እነሱም ብቻ ደግሞ አይደሉም ይላል። ፍጥረት ብቻ አይደሉም ይህን የሚጠባበቁት፣ ነገር ግን የመንፈስ በኩራት ያለን ራሳችን እኛም ማለት ነው ደግሞ የሰውነታችን ቤዛ የሆነውን ልጅነትን እየተጠባበቅን ራሳችን በውስጣችን እንቃትታለን ይላል። ስለዚህ እኛም እየቃተትን ነው ማለት ነው። ማለት ልጆች አይደለንም አይደለም እያለ ያለው ቅዱስ ጳውሎስ። የመንፈስ በኩራት ያለን ራሳችን ደግሞ የሰውነታችን ቤዛ የሆነውን ማለት የእኛ ሰውነት ራሱ የሚከብር ሆኖ የከበረ ሆኖ ይነሳል ማለት ነው። ስለዚህ ያንን በመጠባበቅ እኛም በመቃተት ላይ ነን ነው።
ስለዚህ እኛም በምጥ ላይ ነን ያለነው፣ ግን ይሄ የምጡ ዘመን ያበቃል። በአዲስ ሰማይ ክርስቶስ ዳግም ሲመጣ የክርስቶስን ፊቱን እናየዋለን፣ እንመለከተዋለን። በአዲስ ክብር በመንግስተ ሰማያት የእግዚአብሔር ልጆቹ ሆነን ሙሉ በሙሉ ማለት ነው። አሁንም ልጆቹ ነን፣ ግን ደግሞ እንጽደቅ እንኮነን አይታወቅም። ልጅ የሆነ ሁሉ የእግዚአብሔርን መንግስት ይወርሳል ማለት አይደለም። ልጅ ያልሆነ ሰው የእግዚአብሔርን መንግስት አይወርስም። ልጅ ሆኖ ደግሞ የእግዚአብሔርን መንግስት ላይወርስ ይችላል። ከዚህ እግዚአብሔር አምላክ ይሰውረን። ልጅ ሆነው እንደ ልጅ የኖሩ ማለት እንደ ልጅነታቸው የስጋም ስራ ትተው የመንፈስን ስራ የሰሩ ሰዎች በመንግስተ ሰማያት በክብር ይገለጣሉ። እስከዛው ድረስ ግን ተስፋ አትቁረጡ እያለ ቅዱስ ጳውሎስ በጣም በሚያጽናና መልኩ ይነግረናል ማለት ነው። እንግዲህ የሮሜ መልእክት ምዕራፍ 8 የመጀመሪያው ክፍል ይህንን ይመስላል። እንግዲህ እጅግ በጣም ብዙ የሚያጽናኑ ቃላቶችን፣ የሚያጽናኑ ትምህርቶችን ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 8 አስተምሯል። ለዚህ ነው እንግዲህ የመልእክቱ ሁሉ climax የሮሜ መልእክት በቃ የመጨረሻው ጥጉ የሮሜ መልእክት ምዕራፍ 8 ነው ብለው የቤተክርስቲያን አባቶች ያስተማሩት። ለአንድ ክርስቲያንም እጅግ በጣም ተስፋ የሚሰጥ፣ በምድር ላይ የምንኖረውን ሕይወት በቃ ምንም አይደለም፣ የምንቀበለውንም መከራ በምድር ላይ ማንም ክርስቲያን በዚህ ምድር ላይ የትኛውንም ስቃይ የትኛውንም መከራ ቢቀበል ያንን መከራ የምትቀበሉት ብቻችሁን አይደለም፣ መንፈስ ቅዱስ ከእናንተ ጋር ነው፣ ልጆች ናችሁ። ከሚገለጠው ክብር ጋር ደግሞ እያነጻጸረ በዚህ ብቻ ሳይሆን ክርስቶስን ተስፋ ያደረግነው በዚች ምድር ብቻ ከሆነ ከሁሉ ይልቅ የምናሳዝነን ይላል ቅዱስ ጳውሎስ በአንደኛ ቆሮንቶስ መልእክቱ ምዕራፍ 15 ላይ። ለዚች ሕይወት ብቻ ከሆነ ክርስቶስን ተስፋ ያደረግነው ከሁሉ ይልቅ የምናሳዝነን ያለው ለዚህ ነው ማለት ነው። እና ለዚህ መንፈስ ቅዱስ ከእናንተ ጋር ነው፣ የሚገለጠውም ክብር ታላቅ የሆነ ክብር፣ በዓይን ያልታየ፣ በጆሮ ያልተሰማ፣ በልብም ያልታሰበ እግዚአብሔር ለቅዱሳኑ ለወዳጆቹ እንደ ሕጉ ለተመረጡትና ለተጠሩት ሰዎች ያዘጋጀው መንግስት እንዳለ ቅዱስ ጳውሎስ በሚያጽናና ቃል በሮሜ መልእክቱ ምዕራፍ 8 ላይ በሰፊው ተናግሯል ማለት ነው። እንግዲህ በሚቀጥለው ደግሞ ከዚህ የሚቀጥለውን ክፍል እንመለከታለን ማለት ነው። እግዚአብሔር አምላካችን የሰማነውን በልቦናችን ያሳድርብን። ሰምተን የምንጠቀም፣ እንደ ስጋ ፍቃድ ሳይሆን እንደ መንፈስ ፍቃድ ተመላልሰን የእግዚአብሔርን መንግስት እንድንወርስ፣ የሚጠብቀንንም ደግሞ የሚገለጠውን ክብር ሁላችንም በቀኝ ቆመን ለማየት እግዚአብሔር አምላካችን ያብቃን። ይቆየን።